አንተ ስራ ምንድን ነው?
ኮንስትራክሽን።
አንተ ስራ ምንድን ነው?
ኮንስትራክሽን።
የባለቤት ስም ማን ነው?
አዳነች።
የአንተ የባለቤት ስም ማን ነው?
አዳነች።
አማኑኤል የሚል ስም አየሁ።
የልጄ ነው።
ናኦል የሚል ስም ደግሞ አየሁ።
የልጄ ስም ነው። ሁለተኛ ልጅ።
ልጄ ሲመጣ ለእናትህ ውሰድላት ብለህ ዘይት ሰጠ። ዘይት ተሰልፈህ ነው የምትገዛው። አንተ ደግሞ ዘይት በነፃ እኔ ይመጣልኛል ብዬ አላሰብኩትም። ያ ዘይት እውነቴን ነው የምልህ፣ ከተኛሁበት ተነሳው፣ ተፈወስኩበት።
ቅድስት ማን ነች?
እኔ ነኝ።
ዛሬ ለቅድስት የሆነ ዕጣ ወጣ። መረቧ በቀኝ ወደቀ። እግዚአብሔር ከክብር ወደ ክብር አሻገራት። ዲቦራ ማን ነች?
እኔ ነኝ።
እንዴት ነህ? ዘብዴዎስ የሚባል ሰውዬ ማን ነው?
አባቴ ነው።
እሺ፣ ሽታውን የሚባል ሰውዬ ማን ነው?
የራስህ እኔ ነኝ።
በራስህ ተስፋ ቆርጠ ከእግዚአብሔር ጋር እንኳን ተጣልተን ያለኸው እውነት ውሸት?
እውነት።
እውነት ውሸት?
እውነት።
እሺ፣ ቅድም አንድ ነገር አውርቻለሁ ካልተሳሳትኩ። ሰው ይሄዳል ሰው ይመጣል ስል ሰምተኸኛል?
አዎ፣ ሰምቼ።
እ? ከህይወት ላይ የሆነ ሰው ስለሄደ እግዚአብሔር የለም ማለት ነው። የሆነ ነገርህን ሰው አበላሽተዋል። ሰው ጣልቃ ገብቶ፣ ሰው መሀል ላይ ገብቶ፣ ሰው ወሬ አውርቶ የሆነ ነገር ተበላሽቶብሃል።
ትክክል።
አንተ ግን በዛ በታማበት በተባልክበት ነገር ላይ የለህም።
አዎ።
ስለዚህ ታዲያ ለምንድን ነው እግዚአብሔር ካለና አይፈርድም እንዴ ብለሃል?
እውነት።
እንዴት ነሽ? እምባሽን አብሳለሁ አለኝ ጌታ።
አሜን።
በር ዘግተሽ ያለቀሽው ነው፣ ሰው እያየሽ ያለቀሽው ነው፣ እየሰሙሽ ያለቀሽው ነው። እምባሽን አብሳለሁ አለኝ።
አሜን።
እስኪ እግዚአብሔር ያስብሽ በሏት። ድገሙና በሉ፣ ድገሙና በሉ። አሜን። በደንብ ስሚኝ ማሚዬ፣ ያንቺ ጉዳይ በሰው እጅ አይደለም፣ በእግዚአብሔር እጅ ነው። ማንንም አትፈልጊ፣ እግዚአብሔርን ብቻ ፈልጊ። ይህኝ እስቲ እኔን ቀና ብለሽ ምን አልኩሽ?
በእግዚአብሔር እጅ ነው።
ማንንም አትፈልጊ፣ እግዚአብሔርን ብቻ ፈልጊ።
በሰው ማንም እሺ።
አላውቅም፣ እግዚአብሔር ሰርቶ አሳልፎ ፈውሶ የሚሰጥሽ ነገር አለ።
አሜን።
ምን አልኩሽ?
ፈውሶ ሰርቶ ፈውሶ።
ከአያቶችሽ ቤት የተከተለሽን ረገምኩት።
አሜን።
ልጆችሽን ሊይዝ የሚፈልገውን ረገምኩት። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የትኛውም የተሰራብሽ መሳሪያ እንዳይከናወን በጌታ በኢየሱስ ስም ረገምኩት።
አሜን።
የሚያበረታው እጅ፣ የሚረዳው እጅ፣ የሚያግዘው እጅ በጌታ በኢየሱስ ስም በላይሽ ላይ ይሆን።
አሜን። አሜን። አሜን።
አልጥልሽም አለኝ ጌታ።
አሜን።
የልጅነትሽ አምላክ እግዚአብሔር አልጥልሽም። ዛሬ አይደለም፣ በዛ በክፉ ዘመን አምልካኛለች አለ ጌታ።
አሜን። እውነት ነው።
በዛም ዘመን አምልካኛለች፣ ዛሬም ከነ ችግሯ እያመለከችኝ ነው አለኝ ጌታ።
አሜን።
አልተውሽም።
ኢየሱስ አሜን።
እስቲ እግዚአብሔር አይተውሽም በሏት። እግዚአብሔር አይጥልሽም በሏት። ነገርሽን ለእግዚአብሔር ልቀቂ በሏት። በክርስቶስ ኢየሱስ ስምና ስልጣን በብላቴናው ላይ ያለ የትኛውም ቀስት ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። አይምሮን የሚያልፍ ሰላም ያገኘው ከዚህች micro second ጀምሮ ጌታ ሆይ ባሪያህ እጆቼን አስቀመጥኩ። መንፈስህ በላዩ ላይ ይሁን፣ ጸጋህ ያገኘው ፈጽሞ የዘላለም አምላክ እግዚአብሔር ሆይ የሰው የሰይጣን የሐኪም አዋጅ ቢሆን በኢየሱስ ስም ይሻር። ለበረከት አድርጌዋለሁ።
የሚዋጋኝ በሱ በኩል።
በቃ አረፍሽ፣ አሁን አረፍሽ።
አሜን።
ለማን ልቀቂ ያልኩሽ?
አሜን። ለእግዚአብሔር።
በቃ
እሺ።
የገንዘብ ችግር የለብሽም። የሰው ችግር የለብሽም። ምንም ነገር ማድረግ የምትችይበት አቅም አለሽ።
አዎ።
ግን አልቻልሽውም አይደል?
አልቻልኩትም።
በቃ ቅድም እንዲህ ስል ነበር፣ ገንዘብ መድኃኒት እንጂ ጤና አይገዛም። ገንዘብ ቤት እንጂ ቤተሰብ አይገዛም። ገንዘብ መጽሐፍ እንጂ እውቀት አይገዛም። አሜን።
አሜን።
አሁን ምን ገባሽ? ሰብሰብ ቤትሽ ላይ መሰዊያሽን ማደስ። ከዛ እግዚአብሔር ሆይ ይኸው እኔ አልቻልኩም፣ ላንተ ሰጥቻለሁ።
እሺ። Thank you።
በሰላም ሂጂ። አንተ ስራ ምንድን ነው?
ኮንስትራክሽን።
አንተ ስራ ምንድን ነው?
ኮንስትራክሽን።
ሁለታችሁንም ይሄ በረከት ያገኛችሁ። Okay። የባለቤት ስም ማን ነው?
አዳነች።
ያንተ የባለቤት ስም ማን ነው?
አዳነች።
አሁን ምን ልነግርህ መሰለህ፣ ዛሬ የሁለታችሁንም በረከት የሚዋጋ በጌታ በኢየሱስ ስም ሚስቶቻችሁን ተከትሎ የሚመጣውን አሹ ካንተም ላይ ከሱም ላይ ዛሬ ረገምኩት።
አሜን።
በኢየሱስ ስም የተረገመ ይሆን።
አሜን።
በኢየሱስ ስም የተረገመ ይሆን። መርጋ ምኗ ነው?
አባቷ ነው።
የእሷ ገመቹ ለአንተ ምን ነው?
አዎ። የእናቴ አባት ነው።
ዛሬ ነፃ ወጣህ።
አሜን።
የሆነ እንደዚህ አሁን የኮንትራት ምናምን ነገር የሆነ ስራ ስራ እግዚአብሔር ሊባርክህ እንዲህ ጫፍ ጫፍ ያደርስና ይበላሽብሃል።
ና አ።
ትክክል። አዎ።
ጫፍ ጫፍ ትደርስና በቃ አሁን ይሄ በረከት ይሄን ሊይዘው ነው ስትል ከእጅ ይወጣል።
Agreement ላይ ስደርስ ነው የሚወድቅብኝ።
እጆቻችሁን ከፍ አድርጓ። ይሄ መረገም አለበት። ከበረከታችሁ ጋር ልትገናኙ ስትሉ፣ እግዚአብሔር ሊያገናኛችሁ ሲሉ ከእጃችሁ ጎትቶ የሚጥል ካለ ዛሬ መውደቅ አለበት። በጌታ በኢየሱስ ስም የጭንገፋ ጉልበት ይውደቅ። ይሄ የኪሳራ ጉልበት ይውደቅ። ያደከመ የተመታ ይሆን። ያደከመሽ የተመታ ይሆን። ዛሬ የልጆችሽ በረከት ይለቀቅ። የትዳርሽ በረከት ይለቀቅ። የስራሽ በረከት ይለቀቅ። የቤት በረከት ይለቀቅ። በክርስቶስ ኢየሱስ ስምና ስልጣን ያንተንም ያንተንም በረከት ሊቋቋም ወደ ቤታችሁ ድንገት ድንገት የመጣ የሚመስል የጠላት እጅ የተሰበረ ይሆን። ከዚህ ቀን ጀምሮ የስራ በር ይከፈትላችሁ፣ የበረከት ደጅ ይከፈትላችሁ። እግዚአብሔር የምድሩን የሰማዩን በረከት አሳልፎ ይስጣችሁ።
አሜን።
አማኑኤል የሚል ስም አየሁ።
የልጄ ነው።
ናኦል የሚል ስም ደግሞ አየሁ።
የልጄ ስም ነው። ሁለተኛ ልጄ።
ጸጋና በረከቱ ይብዛልህ።
አሜን።
እግዚአብሔር ፊቱን ያብራልህ።
አሜን።
በነገር ሁሉ መከናወን ይሆንልህ።
አሜን።
በምንም በማንም አትያዝ።
አሜን።
አንድ ቃል ምን ልበልህ?
አዎ። ልናገር?
አንተ መናገር ፈልገህ?
አዎ።
እሺ።
እኔ ስላንተ ቅባት ነው መናገር የሚፈልገው። አንተ ላይ ያለ ቅባት እኔ ሌላ ቦታ ሳለ ነው የማውቀው። እግዚአብሔር አንተ ላይ ያለውን ቅባት ትክክለኛ pure እንደሆነ፣ እንደማይሸቀጥ ወይ ደግሞ በዘይትና በውሃ በሌላ በሌላም እንደማይሸጥ out of 100 አምንበታለሁ። እያየውም ነው። እዚህ church መመሰረቱ ራሱ እኔ በቅርብ ጊዜ ነው የሰማሁት። ከሰማሁ በኋላ ደግሞ ልቤ በጣም ነው የረካው። እኔ አንተን በማግኘቴ እድለኛ ነኝ። አንተን ብቻ ሳይሆን አንተ ላይ ያለው ጸጋ በማግኘቴ ደግሞ በመገልገሌ ደግሞ የተለየ እድል ነው ይሄ። ይሄ ማለት አንተ የተባረክ ነህ። አሁንም እግዚአብሔር ይባርክ።
አሜን። እንዲህ ለማለት ያነሳሳህ ምንድን ነው?
በቃ እንዲህ እኔ በፊትም በሚዲያ ሳይ እወድሃለሁ።
እውነት?
በእውነት።
እና ልቀፈ ተገኝቶ ነው። አሜን። ሃሌሉያ። እኔ ከልብ እወድሃለሁ። ጌታ ዘመን ይባረክ። ሃሌሉያ። ዘመን ይባረክ።
አሜን።
ዘላለም የበረከት ይሁን።
አሜን።
በነገር ሁሉ ተከናወንልኝ።
አሜን።
ተፈጸመ።
አሜን።
ሌላ ተረኛ ነኝ ያለ ሰው እርግጠኛ ነሽ? እንዳትዋሺ። እ እ እ የመጣሽው እሺ።
ላይ ነው። እኔ ከእህቴ ጋራ፣ እህቴ ነች እዚህ ያመጣችኝ እና ይሄ ልጄ አንድ ቀን እንሂድ ስትለኝ ዛሬ እኔ መሄድ አልፈለግኩም እና ከልጄ ጋር ሂጂ አልኳት። ልጄ ሲመጣ እኔ አሞኝ ነበር የዛለታ። ልጄ ሲመጣ ለእናትህ ውሰድላት ብለህ ዘይት ሰጠኸው፣ አንተ ዘይት ሰጠኸው ማለት ነው።
የቱ ነው ልጅሽ? እስቲ?
ይኸውና ይሳቅዬ፣ ይሳቅና ዘይት ላክልኝ። ዘይት ተሰልፈህ ነው የምትገዛው እና አንተ ደግሞ ዘይት በነፃ እኔ ይመጣልኛል ብዬ አላሰብኩትም። ያ ዘይት እውነቴን ነው ምልህ ከተኛሁበት ተነሳው፣ ተፈወስኩበት። ያ ዘይት ደግሞ የሚገርማችሁ ያንን ዘይት ጠጥቼ ከተኛሁበት ተነሳው። ከዛ ደግሞ ተነስቼ ሀረር ሄድኩ። ሀረር 20 ምናምን አመት ይሆነዋል። በስሜ እንኳን አልዞረም ቤቱ ማለት ነው። የገዛሁት ቤት ነበረ። እዛ ቤት ሲሄድ በሽተኛ ነው የምሆነው። እታመማለሁ፣ ዞር ብዬ አላየውም። እኔ ኪራዩን ራሱ አልበላም ያንን ቤት ማለት ነው። እና ያንን ዘይት ይዤ ሄድኩኝ። ደርሼ ሳልታመም የመጣሁት እኔ እዛ መሄድ አልወድም። ሳልታመም ያንን ዘይት ይዤ ልረጨው ነበር የወሰድኩት። ሳረጨው ግን ረስቼ እዛው በቦርሳዬ እንዳለ ይዤ መጣው። ግን ሳልታመም እኔ ልጆቼ ተጠርተው ነው መጥተው የሚወስዱኝ። ከአንዴም ሁለት ጊዜ ሄጄ እሸጣለሁ ብዬ ሄጄ ታምሜ ሳልሸጥም እኔ ራሴ ሰው ነው ተጠርቶ ከዚህ የሚወስደኝ።
እዛ ከሄድሽ ማለት
እና የዛኔ ግን በቃ ካርታውን እንትን አዲስ እንትን በሉ ብለው ነበር፣ አደርጋለሁ ብዬ ሄጄ ሳልታመም ልጄ ልትመረቅ ሆኖ ተጠርቼ መጣሁ። ክብር ይሁን ለእግዚአብሔር። አቤቱ ሳናውቀው፣ እውነት ሳናውቀው ያሰበን መንፈስ ቅዱስ፣ እዚህ ሳንሆን በስፍራው ሳንገኝ በተኛሁበት ቦታ ያየኝ መንፈስ ቅዱስ ይባረክ።
አሜን።
በአንተ ላይ የሚሰራው ይባረክ።
አሜን።
ሰማይ በአቅጣጫ ይከፈት።
አሜን።
ምድር ስቧን ትልቀቅልህ።
አሜን።
ዘርህ ይባረክ።
አሜን።
እውነት ካንተንም የሚገለገሉ ህዝብ ይብዛልህ።
አሜን።
አሁንም እነዚህ ምእመናን ይባረኩ።
ቀጣይ ዓመት የድካምሽን ፍሬ ቁጭ ብለሽ እግርሽን ሰቅለሽ የምትበይበት።
አሜን። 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 ሃሌሉያ።
የሩቅ ዘመን ትንቢት አይደለም እነግርሽ።
አሜን።
ቀጣይ ዓመት ቁጭ ብለሽ እግርሽን ሰቅለሽ የድካምሽን ፍሬ የምትበይበት ዓመት ሆነ።
ሃሌሉያ። አሜን። ሃሌሉያ።
በጌታ በኢየሱስ ስም ለእናንተም ይሁንላችሁ።
አሜን።
ለእናንተም ይሁንላችሁ።
አሜን።
ለእናንተም ይሁንላችሁ።
አሜን።
እየተባረክሽ ለበረከት ሆኜ በእኔ ላይ ያለው የበረከት መንፈስ ያገኘሽ።
አሜን። አሜን።
ቤት ህይወትሽ፣ ልጆችሽ ይባረኩ።
አሜን።
የልጆችሽን የልጅ ልጆችሽን ወግ ማየት ይሆንልሽ።
አሜን።
ማዕረጋቸውን ማየት ይሆንልሽ። እንዴት ነሽ?
ደህና።
ጌታን ትወጂዋለሽ? ኑሮ ከጌታ ጋር እንዴት ነው?
ጥሩ ነው።
ጌታ ቀጥታ እንደሚያውቅሽ ታውቂያለሽ? በአባትሽ በኩል በእናትሽ በኩል እንዳልሆነ ቀጥታ እንደሚያውቅሽ አይደለ?
አዎ።
ጌታ ደግሞ ቀጥታ ይፈልግሻል። እና እግዚአብሔር የሆነ ምዕራፍሽን ሲቀይር አገር አቋርጠሽ ስትሄጂ ምናምን ነው ያየሁት።
አሜን።
የልብሽን መሻት እግዚአብሔር ሲሰጥሽ ነው ያየሁት።
አሜን።
ማለት በጣም ጌታን የሚፈልግ በጣም ጌታን የሚወድ ልብ አለሽ።
አሜን።
ክብር ለኢየሱስ ይሁን። ተጽዕኖዎች አሉ። Family ላይ ያለ ተጽዕኖ ዛሬ እረግመዋለሁ።
አሜን።
አስረስ ማነች? እናትሽን ተከትሎ የመጣውን ረገምኩት ዛሬ።
አሜን።
ከእናትሽና ከጌታ ብትባይ ማንን ትመርጫለሽ?
ጌታ።
ከአባትሽና ከጌታ ብትባይ ማንን?
ጌታ።
ከጓደኞችሽና ከጌታ ብትባይ?
ጌታ።
እስከ መጨረሻው ይሆንልሽ።
አሜን።
ያንቺን ዓለም ያንቺን ህይወት ሰው ሁሉ እስከሚመኘው ድረስ።
አሜን።
ሚስጥሩ ምንድን ነው ከተባለ ጌታን መውደዷ፣ ጌታን መፈለጓ። በቃ ይሄ ልብሽ ካልተቀየረ፣ ይሄ ዓለም ካላገኘሽ፣ ክፉ ጓደኞች ካላጠመዱሽ፣ በቤተሰብ በሆነ በሆነ ነገር ካልተያሽና ካልታሰርሽ አለኝ እግዚአብሔር ለምድርም ለሕዝብም በረከት አደረግሽ።
አሜን።
ቅድስት ማነች?
እኔ ነኝ።
ዛሬ ለቅድስት የሆነ ዕጣ ወጣ።
አሜን።
መረቧ በቀኝ ወደቀ።
አሜን።
እግዚአብሔር ከክብር ወደ ክብር አሻገራት።
አሜን።
አንቺ ዘር ማንዘር ላይ ያለን ተጽዕኖ በኢየሱስ ስም ረገምኩት።
አሜን።
ወደዚህ ወደ ሰሜን ወደ አማራ ክልል
አዎ።
ቀኝሽን ከፍ አድርጊና በጌታ በኢየሱስ ስም በይ።
በጌታ በኢየሱስ ስም በዘሬ የመጣ በዘሬ የገባ አንተ የደብተራ መንፈስ ዛሬ ረገምኩ በኢየሱስ ስም።
በዘሬ የመጣ በዘሬ የገባ አንተ የደብተራ መንፈስ ዛሬ ረገምኩ በኢየሱስ ስም። እኔና ትውልዴ ተፈተናል።
እኔና ትውልዴ ተፈተናል። አሜን። ይሁንብኝ በኢየሱስ አሜን።
መፈታት ይሆንልሽ። ጌታ እንደዚህ አለኝ፣ በልጅነት አንደበቷ በሞኝነት ጠርታኛለች አለኝ፣ ሰምቻታለሁ። ፈልጋኛለች አለኝ፣ እገኝላታለሁ።
አሜን።
በአንቺ ህይወት ላይ የማንም እጅ የሌለበት መልካም ዕጣ ሲወጣ አይችልም።
አሜን። አሜን።
በጌታዬ በኢየሱስ ስም ሰማያዊ ምድራዊ በረከት አሁን ያገኝሽ። ዘር ቆጥሮ የመጣ ተጽዕኖ ሁሉ ከዚህ ቀን ጀምሮ ከላዋ ላይ ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር።
አሜን።
ተፈጸመ።
አሜን።
አበበች የምትባል ሴት or ስለ አበበች የምትጸልይ ሴት፣ አቤት መድኃኒዓለም ኢየሱስ። ነይ እስቲ እማዬ፣ ማነሽ አንቺ? ለምን አየሽኝ? እናትሽ ታማለች። አንቺ ጋር እኮ ቅባት አለ። ታዲያ Come on፣ ኢዩኤል የሚባል ስም ታውቂያለሽ?
አሜን። ባለቤቴ ነው።
አንቺ ለታመመችው ለእናትሽ ነው። እኔ ስለ ኢዩኤል ነው የምጨነቀው። አስመለጥኩት ዛሬ። አመለጠ ዛሬ፣ አመለጠ ዛሬ፣ አመለጠ ዛሬ። ኢዩኤል ማምለጥ ሆነለት። ዲቦራ ማነች?
እኔ ነኝ።
ዛሬ በቤትሽና በባለቤትሽ ላይ ሊመጣ ያለውን ጉዳይ በገንዘብ የማትወጪው ነው። ኢየሱስ ጌታ ነው።
አሜን።
ዛሬ ግን በዚህ ቅባት ነፃ አወጣሁት።
አሜን።
የክፉዎችን ምክር አፈረስኩኝ።
አሜን።
የትኛውንም ሊጭኑበት ያሉትን ቀንበር ሰበርኩት።
አሜን።
ድንገተኛውን አደጋ ከፊቱ አነሳሁት አለኝ እግዚአብሔር።
አሜን።
አንድ ሰው ይጩህና ይሄ ክብር እኛ ቤት ይግባ ይበለኝ እስቲ።
አሜን። በኢየሱስ
ይሄ ቅባት እኛ ቤት ይግባ በለኝ እስቲ። ይሄ እሳት እኛ ቤት ይግባ በለኝ እስቲ። በእኔ ላይ ይገለጥ በለኝ እስቲ። በኢየሱስ ስም ይሁንልህ። በኢየሱስ ስም ይሁንልህ። በኢየሱስ ስም ይሁንልሽ። ማሚዬ ደህና ነሽ?
እግዚአብሔር ይመስገን።
እዚህ ቤት ለበረከት ይጸለያል፣ book ላይ ግን አይጸለይም። እሺ ማየ፣ በጌታ በኢየሱስ ስም ጸለይኩልሽ።
አሜን።
ሙሉ ሰውነትሽ ተፈውሶ ይቀር።
አሜን።
ሙሉ ሰውነትሽ ድኖ ይቀር።
አሜን።
በገንዘብም በሐኪምም በጌታ በኢየሱስ ስምና ስልጣን እምቢ ያለው ከዚች micro second ጀምሮ ከላይሽ ላይ ይነሳ።
አሜን። አሜን። አሜን።
ሰውነትሽ ለዘላለም ድና ትቀር።
አሜን።
ከእግር ጥፍርሽ እስከ ራስ ፀጉርሽ በጌታ በኢየሱስ ስም ፈውስሽ የጸና ይሆን።
አሜን።
በኢየሱስ ስም አሜን። የስፍራ ለውጥ የነገር ለውጥ ይሁንልሽ። በጌታ በኢየሱስ ስም የትኛውም የተነገረብሽ ንግርት ባንቺና በቤትሽ እንዳይሆን ከለከልኩኝ።
አሜን።
ከዚች ቀን ጀምሮ የአምላኬ የእግዚአብሔርን እጅ ማየት ይሁንልሽ። እስቲ አንድ እጆቻችሁን ዘርጉላት በጌታ። አንቺ ጋር የጎደለው ነገር እግዚአብሔር ጋር የለም የለም ወይ? ታውቃላችሁ፣ የጎደለብኝን ስላልሰጠኝ እግዚአብሔር የለም ልለው አልችልም። ቢኖርም ባይኖርም ባገኝም ባጣም እግዚአብሔር አለ።
አባት ሆይ፣ የተዘጋውን ከፍተህ የተዛባውን የተፈጥሮ ስርዓት አስተካክለህ ፈቃድ ቢሆን እህቴን በሴትና በወንድ ልጆች ባርካት፣ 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 ባርካት። እንባዋ ይታበስ፣ እንደ ሐና መታሰብ ይሁንላት።
አሜን።
አምላኬ እግዚአብሔር ያለኝን ነው ምለው፣ ያላለኝን አልልም። ልጅ የላትም ነው ያለኝ።
እውነት ነው።
በደንብ ስሚኛ። አሁን ልጅ እሰጣታለሁ ግን አላለኝም። እኔ ደግሞ እንደ ነብይ እጸልያለሁ።
አሜን።
ቅድም አንድ ጸሎት ጸልይ ሰምታችኋል። ነቢያቶች የገቡበት ቤት ላይ መካኖች ምን ብለዋል? ወልደዋል።
አሜን።
ዕዳ ተከፍለዋል። የታመመ ተፈውሷል። የሞተ ተነስተዋል።
አሜን።
የማ ፈቃድ ካለበት? የእግዚአብሔር ፈቃድ ካለበት።
አሜን።
ባንቺ መውለድና አለመውለድ እግዚአብሔር ደስ የሚሰኝበትም የሚያዝንበትም ጉዳይ የለም። ግን አንድ እውነት ልንገርሽ፣ ሳራንም አስጠብቆ፣ ሐናንም አስጠብቆ፣ ራሔልንም አስጠብቆ፣ ኤልሳቤንም አስጠብቆ ማምሻቸው ላይ መጥቶ ያሰባቸው ጌታ እግዚአብሔር እንዲያስብሽ እጸልያለሁ። የአፌን ቃል ሲፈጥርልኝ አይቼዋለሁ።
አሜን።
ክብር ለኢየሱስ ይሆን። እጅሽን በሆድሽ ላይ ጫኝ። ጉባኤ እጆቻችሁን ዘርጉላት። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ስምና ስልጣን ይህ ነቀፌታ ነቀፌታ ሆኖ እንዳይቀጥል አባቴና አምላኬ እግዚአብሔር ሆይ፣ ብዙዎችን ስታስብ አይቻለሁ። ደግሞ ለእህቴ መታሰብ እንዲሆንላት በኢየሱስ ስም ጸለይ።
አሜን።
እግዚአብሔር ሆይ፣ በማኅፀን ፍሬ እንድትባርካት ጸለይ።
አሜን።
የትኛውም የሰው፣ የሰይጣን፣ የሐኪም አዋጅ እንዲሻር ጸለይኩ።
አሜን።
እግዚአብሔር ሆይ፣ በጌታ በኢየሱስ ስም በጎ ፈቃድ ቢሆን በልጅ እንድትባርካት ጸለይኩ።
አሜን። በኢየሱስ ስም አሜን።
የሰማይ አምላክ እግዚአብሔር ያስታቅፍሽ፣ በእውነት ነቀፌታሽን ያስወግድልሽ። ምሕረት የተደረገላት፣ ምሕረት የበዛላት ሴት እኔ ነኝ ብለሽ የሰራዊት ጌታ እግዚአብሔር ከልጅነት እስከ እውቀት እንደምታገለግዪው ብዙ ነግሮሻል። እንደ ሰው ትሰሚያለሽ የእግዚአብሔርን ድምፅ፣ በደንብ ስለ እግዚአብሔር ታውቂያለሽ፣ ማንም አያብራራልሽም። ግን ያ እግዚአብሔር የራቀሽ እየመሰለሽ ደከምሽ አይደለ? ግድ የለሽም። ምንም ነገር ቢጎልብሽ ከጌታ አይበልጥም። ዝም ብለሽ ተንበርከኪ። ዕለት ዕለት መሰዊያሽን አድሺ። አንተ ያልከው በእኔ ህይወት ላይ ይሁን በይው።
አሜን።
አንተ ያልከው ይበልጣል። ያንተ ምርጫ ምርጫዬ ነው በይው።
እሺ።
Because የእሱ ምርጫ መልካም ስለሆነ።
አሜን።
እስቲ ተንበርከኪ። ጌታ ሆይ፣ ፈቃድህ ቢሆን ልጅም ጸጋም በጌታ በኢየሱስ ስም አብዛላት።
አሜን።
ባለቤቷ ላይ የተነጣጠረ እጅ አሁን ይታሰር።
አሜን።
መንገዱ ላይ ሊወጣ ያለ በኢየሱስ ስም ከመንገዱ ይነሳ።
አሜን። ኢየሱስ ስም።
ይሄ ጸጋ በእጥፍ ያግኝሽ።
አሜን።
ወደ ቀድሞ ክብርሽ መለስኩሽ።
አሜን።
ወደሚበልጠው ክብር አስገባሁሽ።
አሜን።
ተፈጸመ።